Normal ጥሩ ነው። ያው አሁንም ቢሆን እንግዲህ እስኪ እንደ ወንድም እኔም ገፍቼም ቢሆን
በጣም ደስ ብሎኛል። እናንተም በጣም ደስ እንደሚላችሁ ተስፋ አደርጋለሁኝ። ሌላው ደግሞ በጣም ያሳዘነኝም ነገር አለ። ቤተሰብ አብራችሁን ቆዩ፣ የትም እንዳትሄዱ። ምንድን ነው ያስደሰተሽ፣ ምንድን ነው ያሳዘነሽ የሚለውን ነገር እንግዲህ ቪዲዮ ስትከታተሉት ብቻ ነው የምታገኙት። ከዛ ደግሞ share፣ like፣ subscribe ማድረጋችሁ ነው አትርሱ። ያደረጋችሁም ደግሞ በጣም አመሰግናለሁ። Thank you so much። Excuse me ብላለች ፋሲካ። ለማንኛውም ዛሬ በጣም ደስ ብሎኛል። ስታዩን ገና እርግጠኛ ነኝ ትደሰታላችሁ ወይም ደግሞ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። በጣም ያሳዘነኝ ነገር እና ደግሞ በጣም የታዘብኩት ነገር አንዳንድ ጊዜ ቪዲዮ የምንቀርጻቸው ቪዲዮዎች ለሰዎች ይጠቅማሉ አይጠቅሙም የሚለውን ነገር ኃላፊነቱን ከኛ ጋር ብንወስድ ጥሩ ነው ብዬ አስባለሁኝ። ቤተሰብ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንደምናችሁ፣ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ገባ ስል እንዳወራኋችሁ ማለት ነው እዮባ ባለፈው ለታ ቪዲዮ የሆነ ቪዲዮ አሳይቻችኋለሁ። ሌሎቻችሁ ማየታችሁታል በራሳችሁ YouTube channel ላይ ብዬ አስባለሁ። ምንድን ነበረ እንግዲህ ያው ሰው ልጅ እድሜው ሲደርስ ለአቅመ ሔዋን ለአቅመ አዳም ሲደርስ የሚደረገው ነገር አለና ያ ወጉ ደርሶት እንግዲህ አብራው ከምትሰራው ጓደኛው ጋራ የፍቅር ጥያቄ ጠይቆ ነበረ። ያ የፍቅር ጥያቄ ግን በወቅቱ ለሷ ያላሰበችው ነገር ስለነበረ ረዱ ደንግጣም እንደገናም ደግሞ ቆይ ነገ እናወራ ነገ እንገናኝ ምናምን ብላ ትንሽ በስጠት ያለ ነገርም ታይቶባት ተለያይተው ነበረ። ወንድሞቹም ደግሞ እንግዲህ በአጥር በዛፍ ላይ ተንጠልጥለው ምን ትላለች ምን ትላለች እያሉ ከአሁን ከአሁን እሺ ትላለች ሳትልም እያሉ ተንጠልጥለው ሲያዩ ነበረ። ነገር ግን ያልጠበቁት ነገር ነበር የገጠማቸው ማለት ነው። እዮባም ደግሞ ፈዞ እስከ መሄጃዋ መሄጃዋን ሁላ ሲያይ ነው።
ጉዳዮች ሁሉ ከባድ እንደሆኑ ቢረዳም መቀራረብ ቢሆን ግን ይስሐቅ እንዴት ነው ፍላጎቱ ከፍተኛ እየሆነ
ነው? ነገሩ ገርሞኝ እኮ ነው ማለት ባልጠበቁት ሰዓት እኔ እንጃ እንደዛ ሲለኝ እና አሁን ደግሞ አወራረድ ምናምን አሳቀኝ።
አንድ አይነት ሆንብሽ።
እየውለት
በግላጭ እንደዚህ ፖስተር ነው የወጣው ማለት ነው። ሲመጣ
ማለት እንጃ መጣና መጀመሪያ እኮ አወራሩ አይተዋል። ሰው ፈልጎ ነበረ እንትን ትይኛለህ።
በዚህ አጋጣሚ እኔ እነ እዮባና እኛ ዘመዳሞች እንደሆነ ስንቶቻችን ናችሁ የምታውቁት? ግን ከምሬ እንገናኛለን፣ እንነግራችኋለን በዚህ ዙሪያም ላይ ማለት ነው። የኔ የአክስቴ ልጅ እንኳን ደስ ያለ። ለማንኛውም አይዞን ተስፋ እንዳትቆርጥ እላለሁኝ። እንግዲህ ረዱ እንግዲህ ታላቅ ወንድሙ ሄኖክ ጠርቷት እሷም ደግሞ እሱን ለማግኘት አውርታው ነበረ። ሱቁ ጠርቷት ነበር። ከዛ በኋላ ሄዳ ያለውን ነገር እያጫወታት ነበረ። ይሄ ሲጀመር ታውቃላችሁ ቤት ውስጥ በጣም ሁሉም funny ዎች ናቸው፣ አስቂኞች ናቸው። ቤት ውስጥ ማንም የሚደበር የለም። የተደበረም ካለ በተለይ አቤል ካለ ያው በቃ ሁሉም ነገር እንትን ይላል ማለት ነው፣ ይስተካከላል። ያረጀ ያኮረፈ የተቀያየመ ነገር ካለ ወዲያው ነው የሚያሳስቃቸው ማለት ነው። እና በጣም ደስ የሚል ነገር ነው ያለው። ስለዚህ ወደ ዋና ሀሳቤ ስመጣላችሁ እንግዲህ ረዱ በወቅቱ ያለው ነገር በጣም ትክክለኛ ጥያቄ ግን ጠይቃለች። እኔም እንደ ሴትነቴ ደግፋታለሁ፣ ምንም እንኳን የሱ ወገን በሆንም ማለት ነው። ግን social media ላይ የሚደረገው ነገር ሁላ በጣም ከባድ ስለሆነ የኔን ስሜት የኔን ፍላጎት ከተረዳ ሊረዳ ነው ወይ፣ ከዛ በኋላ ከተረዳ በኋላ በእኔ ላይ ሌላ ነገር እንትን ሊል ነው ወይ የሚል ሀሳብ ነበር ያቀረበችው። በዛ ሀሳቧ ላይ በጣም ሁላችንም ደግሞ የሁላችንም ሀሳብ አስተያየት ነው ብዬ አስባለሁኝ። በጣም ወሳኝ ጥያቄ ነው ያነሳችሁ፣ ደግሞ እውነት ነው ያለው ነገር ግን ያው ሄኖክ ነግሯታል ማለት ነው ትክክለኛ ስሜት እንዳለው ለሷ። ከአሁን በፊትም ካስታወሳችሁ እኔ ከሁሉም አብሬያቸው ከምሰራው ልጆች ከአለማዊ ነገር በጣም የወጣች ጥሩ ልጅ እሷ ናት እና ከኔ ጋር አብረን እንድንሰራ ብሎ ተናግሮ ነበር ካስታወሳችሁ። ከዛ በፊት ደግሞ አንድ የሆነች ቀይ ልጅ ነበረች። እንደውም የእሷ ልደቱላ ውጭ ላይ ሄደው ለእኔ ቢጤዎች ሲሰጡ የነበረ ካስታወሳችሁ ማለት ነው። ከእሷ ጋር በጣም ይሰሩ ነበርና ብዙዎቻችን ተስፋ ያደረግነው ከእሷ ጋር ነበር። ግን እሷና ይቺ በጣም ሰማይና ምድር ናቸው። በጣም ፈጣን አለ ሁሉ ነገር በቃ በጣም ትንሽ እንትን የሚል ነገር ነበረ። ዞሮ ግን በመሀል cut ሆነ ማለት ነው። ከዛም በኋላ እንግዲህ ያለ እህል ውሃ ሁሉ ነገር አይሆንም እና እዮባ እንግዲህ ልቡም አይኑማ ያጫት ረዱን ስለነበረ ረዱ ላይ አይኑ አረፈ። አንዷን ልታገባ ሺዎች የምታንጫጫው እያላችሁ በጣም ብዙዎቻችሁ ትኮምቱ ነበረ። ነገር ግን ያው ሁሉም ነገር ጊዜውን ጠብቆ ነው የሚሆኑ እና እኛም በጣም ረዱ ላይ ሁላችንም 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 ትኩረት አድርገን ነበር። ትኩረታችን ተሳክቷል ማለት ነው። ስለዚህ እንግዲህ ያለውን ስሜት እንትን በል። እኔም ደግሞ በወቅቱ ከቤተሰቦች ጋር ከጓደኞች ጋር መመካከርም ስለነበረብኝ ያንን ነገር ነው ያደረግኩት። ነገር ግን ስልክ ስደውል አያነሳም ብላለች። ያው ስሜታዊ ሆኖ ነበረ የዋ በወቅቱ በውስጥ message ስንጽፍለት አይመልስም ነበረ በዚህ ዙሪያ ላይ እና comment ላይ ደግሞ ያየው ነገር በጣም እንዳስደሰተው ሲናገር ነበር። የብዙዎቻችሁን ሀሳብ አስተያየት ተቀብሎ በጣም ደስ ብሎታል። ዞሮ ደግሞ እንግዲህ ረዱ ያው ፈቃደኛ የሚሆን የሚመስል አይነት ስሜት አሳይታናለች። ይህንን ያለው ነገር ትክክለኛ ወይም ደግሞ በ social media ላይ የሚያየው ነገር ነው ወይስ ትክክለኛ ስሜት አለ ወይ ለእኔ ብላ ወንድሙን ጠይቃለች። ወንድምየው ደግሞ በሚገባ ምላሹ መልሶላታል። በቀጣይ እንግዲህ ተፈቃቅደው እሺ ተባብለው እንደሚመጡ ተስፋ እናደርጋለን። ለዚሁም በጣም ደስ ብሎናል ማለት ነው። በቀጣይ ደግሞ እመጣላችሁ ወደነ ሙቤ ነው። ሙቤና እና አብርሽ ሀይሚ ሆነው በጣም የሚደብር ስራ ሰርተዋል። ያዘንኩበት ነገር በዚህ ነው። አንዳንድ ጊዜ ሰዎች ከኛ አሁን ጠንቋይ ቤት መሄድ ምንድን ነው? ሰይጣን ቤት መሄድ፣ ሰይጣንን ማምለክ ምንድን ነው? ይሄ በጣም የሚያስጠላ ነገር ነው። በጣም ማለት ነው። አወቅሽ አወቅሽ ሲሏት መጽሐፍ አጠበች የሚባለው ነገር ሆነብኝ የዛሬ ያየሁት ነገር። በአጠቃላይ ስራችሁ ዛሬ ሙሉ ለሙሉ X እና X ነው ብዬ ለእኔ ማለት ነው። ምናችሁም አልተመቸኝም። እወዳችኋለሁ፣ አከብራችኋለሁ። ነገር ግን ስራችሁ እንደዚህ አይነት ስራ ስትሰሩ ደግሞ አይመቸኝም ማለት ነው። ስለዚህ የዛሬው ሀሳቤ በዚህ ይመስላል። ሰላም ሁኑልኝ። Bye bye።